ሃሌሉያ! ኢየሱስ ጌታ ነው። አሜን። ነፍስና እምነት የሚለውን ነው። ስለ ነፍስና ስለ እምነት ነው የምንማረው። የምንማረው ስለ እምነት ነው ማለት ነው። እና ሃይማኖታዊ እምነትም ሆነ ወኔያዊ እምነት አሁን አይሰራም። ይሄንን አስረግጬ እነግራችኋለሁ። እምነት እየተባለም ለረጅም ጊዜ ይነገረን የነበረው ሐሳብ ትክክለኛ የእምነት nature ስለሌለው፣ በውስጣችን ትክክለኛ የእምነት nature ስለሌለው የእምነት ውጤት እየመጣ አይደለም። የእምነት ውጤት እየታየ አይደለም። የእምነት ውጤት እየተለማመድን አይደለም። እንደዛ እየተለማመድን እንደዛ እያየን ቢሆን ኖሮ በእውነት እምነት ምን እያለ ነው? እየሰራ ነው እንላለን። ይገባችኋል የምለው? ዕብራውያን መጽሐፍን አውጡና እምነትን ከሱ ላይ እንማራለን አይደለም የምላችሁ፣ ግን አባቶቻችን ለካ መጽሐፍ ቅዱስ ሙሉ ታምራት የተለማመዱት በምንድን ነው? በእምነት ነው። እነኚህ ሁሉ በእምነታቸው ተመስክሮላቸው ይላል። አሁን እኔ ሃይማኖታዊ እምነት ነው እየተለማመድን ያለ ነው ብዬ እንዳምን ያደረገኝ እነኚህ በብሉይ ኪዳን የሚገኙ አባቶቻችን በትክክል የእግዚአብሔርን የመገለጥ ሕይወት ተለማምደውታል። የእግዚአብሔርን የመገለጥ ኃይል አምላክ በሰው መሃል ሲሰራ ሲያደርግ ተመልክተናል። በነሱ ምክንያት ወይንም በነሱ መለኮታዊ መገለጥ ስርዓት ምክንያት አንዳንድ ነገሮች እንድንረዳ አድርጎናል። እግዚአብሔር ለእምነት መልስ ምን ይላል? ይሰጣል። ዕብራውያን መጽሐፍ ምዕራፍ 6 ላይ ሂዱና ተመልከቱ። ዕብራውያን ምዕራፍ 11 ቁጥር 6፣ sorry፣ ምዕራፍ 11 ቁጥር 6። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል። ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋን እንዲሰጥ ያምን ዘንድ ያስፈልገዋል። ቃሉን አያችሁት ምን እንደሚል? ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔር ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል። እግዚአብሔርን ደስ እንዳሰኘ ነው የተመሰከረለት። እግዚአብሔርን ደስ እንዳሰኘ ነው የተመሰከረለት። ከዛ ቀጠለና ጳውሎስ ያለ እምነት ደስ ማሰኘት አይቻልም አለ። ምን ይለዋል? እንግሊዝኛው ቃል አገላለጡ አንድ ነው፣ ግን አገላለጡ ደስ ይላል። It is impossible ይላል። አይቻልም የሚለው አማርኛችንን አይቻልም ነው፣ ግን impossible ነው። አንዳንድ ነገሮች ሊለወጡ ይችላሉ ነው አይደለም? ይሄ ግን ምንም አይል ነው፣ የማይለወጥ ነው። It is impossible፣ በምንም አድርገህ ልትተካው የማትችለው የማይለወጥ ጉዳይ ነው። እግዚአብሔር ደስ የሚሰኘው በምን ብቻ ነው? በእምነት ብቻ ነው። በእምነት ብቻ ነው። ስለዚህ እምነት ምንድን ነው? እምነት next week በስፋት እመጣበታለሁ፣ ግን ለአሁን ዝም ብዬ አንድ ጥቅስ ላንሳላችሁ። የሚቀጥለው ሳምንት ሙሉ ሐሳብ ከሱ ስለምነሳ ማለት ነው። የያዕቆብ መልእክት ላይ ምዕራፍ 2 ላይ ያዕቆብ ስለ ስራና ስለ እምነት የተናገረበትን ቦታ ታውቃላችሁ። በፍጹም እኮ የሃይማኖት እምነት በጣም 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 አስቸጋሪ ነው። በጣም እኔ እምነት ነው ብዬም አልጠራው ሲጀመር እምነት ሳይሆን ልክ እንደ መልካም ስራ የሚታይ ያስተሳሰብ ለውጥ ነው እምነት የሚመስላቸው። እምነት የሚመስላቸው የአስተሳሰብ ለውጥ፣ ድሮ እንደዚህ ያስብ ነበር፣ አሁን ደግሞ እንዲህ አስባለሁ፣ እግዚአብሔር የሚባል አለ ምናምን የሚል አይነት ማለት ነው። ያዕቆብ ምን አለ? እንዲህ አለ፣ አንተ እምነትህን ያለ ስራ አሳየኝ አለ። እኔ እምነቴን በስራዬ አሳይሃለሁ አለና አንተ ታምናለህ፣ መልካም ታረጋለህ። ዲያብሎስም ደግሞ ምን ይላል? እግዚአብሔር አንድ እንደሆነ ምን ይላል? ያምናል ይንቀጠቀጥማል። ስሙኝ፣ ያምናል ይንቀጠቀጥማል። Okay፣ አሁን ክርስቲያና የማወራው ስለ ክርስቲያናዊ እምነት ነው፣ ስለ አዲስ ኪዳን እምነት ነው። የዲያብሎስ ያህል እንኳን አናምንም። ወገኖቼ እኛ ሰለባዎች ስለሆንን ምንም ማድረግ አንችልም። ሃይማኖት በደንብ አድርጎ ገርዞናል፣ ሰልቦናል። ለዚህ ነው አዳራሽ ሞልተን እናወራለን፣ እንጫወታለን፣ እናጨበጭባለን፣ እንዘምራለን፣ የሆነ የሚሰራ ነገር እናደርጋለን፣ እንጸልያለን፣ እንጮሃለን፣ የሆነ ነገር እንላለን፣ እንሄዳለን። Real እምነት ከሆነ መንፈሳዊ ዓለም ውስጥ ያሉት መናፍስቶች ቢያንስ የሚያምኑትን ያህል አናምንም። Real እምነት እግዚአብሔር ባንተ ውስጥ ሲገለጥ ሲኖር ማለት ነው። እምነት የሚለው ቃል እግዚአብሔር በአንተ ለአንተ እንደሆነ ስለ እግዚአብሔር ብቻ ሳይሆን እግዚአብሔርን ሙሉ trust አድርገ በእርሱ ላይ ታምነህና ተደግፈ የምትኖረው ህይወት ማለት ነው። የያዕቆብ መልእክት ምዕራፍ 2 ይሁት ሰይጣን እንኳን እንዴት እንደሚያምን። ቁጥር 19 እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ ጥሩ ነው አለው። አጋንንትም ደግሞ ምን ይላሉ? ያምናሉ ይንቀጠቀጡማል። የአጋንንት እምነት ምንድን ነው? እግዚአብሔር ለነሱ የሚለው እግዚአብሔር ይወደኛል፣ እግዚአብሔር ስለ እኔ በእኔ ይገለጣል ነው እምነታቸው። እምነታቸው እግዚአብሔር በእኔ በህይወት ይኖራል ነው። እግዚአብሔር መለኮት በእኔ ይሰራል ነው። መለኮት ለኔ መልካም ነው የሚል እምነት ነው አይደለም። ያምናሉ ተብሏል። ግን ምን አይነት እምነት? እግዚአብሔር አንድ እንደሆነ። ከጎን ላለው ሰው ሳይንስም እንደዚህ ያምናል በለ፣ አንድ ኃይል አለ ብሎ በለ። ሳይንስ ያ ኃይል ለኔ ብሎ ያምናል። ግን ስንት ኃይል አለ ብሎ ያምናል? ሃይማኖትም እንደሱ ነው የሚያምነው። በአይምሯችን እግዚአብሔር አለ፣ እግዚአብሔር አለ፣ እግዚአብሔር አምላክ ነው። አንድ ዙፋን ላይ የተቀመጠ አለ። ሃይማኖት የሚያሳምን እሱ ነው። አምላክ አለ፣ ዙፋን ላይ የተቀመጠ መብረቅ የሞላበት አይደለም፣ ኃይለኛ ፈራጅ፣ የወደደውን የሚያደርግ ማንም ሊከለክለው ምን የማይል የማይችል። ማመን አያስፈልግም። እሱ መንቀጥቀጥ ነው የሚያስፈልግህ። ይገባችኋል የምለው? በጣም አንድ ቀላል ቃል ጠቅሼ አዲስ ኪዳናዊ እምነት ያመንኩት በኔ ምን ሲል ሲገለጥ ሲቆጠር የሚለውን ላሳያችሁና አዲስ ኪዳናዊ እምነትና ሃይማኖት የሰጠን እምነት በጣም የተራራቀ እንደሆነ ላሳያችሁ። እኛ ቤተ ክርስቲያን ነን፣ የክርስቶስ አካል ነን። እኛ የእግዚአብሔር ልጆች ነን። እኛ በእምነት በህይወት የምንኖር ነን። እኛ እምነታችን ጽድቅ ሆኖ የተቆጠረልን ነን።
እኛ እምነታችን ኃይላችን የሆንነን። እምነታችን ኃይላችን ነው። እኛ እምነታችን ጋሻችን ነው። ጋሻችን ለኔ ጋሻዬ ነው። እምነቴ ጋሻዬ ነው። ምክንያቱም ያመንኩት ምኔ ነው? ጋሻዬ ነው። መጽሐፍ ምን ይላል? በእኔ ተማምኗልና። ይገባችኋል ምለው? እኛ ክርስቲያኖች ነን። እግዚአብሔር አንድ መሆኑን አይደለም የምናምነው። አምላክ መኖሩን አይደለም የምናምነው። እንዴ፣ የእሱ ጽድቅ ምኔ ነው ብዬ ነው ማምነው። ጽድቄ ነው ብዬ ነው ማምነው። የእሱ ክብር ክብሬ ነው። የእሱ ስልጣን ስልጣኔ ነው። የእሱ ኃይል ኃይሌ ነው። ያ እግዚአብሔር ጻድቅ ነው የምለው፣ ለእኔ ልጁን ሰጥቶ አጽድቆኛል የምለው ወደ እኔ አምጥቼ በእኔ እንዲኖር የማደርገው እምነት በሚባለው ነው። እምነት በሚባለው ማንነት፣ እምነት በሚባለው የህይወት ስርዓት በሱ ነው አምላክን ለእኔ እንዲቆጠር የማደርገው። እምነት ለእኔ እንደሱ ነው። በአዲስ ኪዳን ህይወት እምነት እንደሱ ነው። እምነት ላይ እንዲህ ብዬ ልንገራችሁ፣ ጻድቅ በእምነት በህይወት ምን ይላል? Okay፣ በህይወት የምትኖረው በእምነት ነው። በህይወት የምትኖረው፣ የምትንቀሳቀሰው፣ የምትገባው፣ የምትወጣው በምንድን ነው? በህይወት የሚያኖርህ እምነትህ ነው። ስለዚህ እኔ አልኖርም፣ ክርስቶስ በእኔ ምን ይላል? Okay፣ አሁን በስጋ የምኖረው፣ ስሙት ይህችን ቃል፣ አሁን በስጋ የምኖረው ስለ እኔ በሞተውና ከሙታን በተነሳው በእግዚአብሔር ልጅ ላይ ባለኝ። ከዚህ ጥቅስ በፊት የተናገረው ቃል ምን ይላል? እኔ አልኖርም፣ ክርስቶስ በእኔ። አሁን እየኖርኩ ያለሁት እኔ ሳልሆን እርሱ በእኔ ምን እያለ ነው? እየኖረ ነው። ስለዚህ የሚኖረው ግን አለ ስለ እኔ የሞተውና ከሙታን በተነሳው በእርሱ ላይ ባለኝ ምን? አይገርምም? እምነት የሚባለው ነገር እግዚአብሔርን በአንተ ውስጥ ስለ አንተ እንዲኖር የሚያደርግ ኃይል ነው። ስለዚህ እምነት ካለክ አንተ የለህም። አንተ ካለክ እምነት የለህም። ክርስቲያናዊ እምነት ማለት ነው። አንድ ሰው እምነት ካለው እሱ የለም። አንድ ሰው እሱ ካለ እምነት የለውም። ስለዚህ ነው ምን ልታስተምረን የፈለከው? እምነትና ነፍስ። እምነትና ነፍስ ከሆነ ማስተምረው፣ ነፍስህ ያንተነትህ ምንድን ናት? መገለጥ ናት። ነፍስህ ያንተነትህ መካከለኛ ናት። ነፍስህ ያንተነትህ ኃይል ናት። ወደ ስጋ ስታደላ የሚታየው ትሆናለች፣ ወደ መንፈስ ስታደላ መንፈሳዊ ትሆናለች ብለናል። አሁን ነፍስ ወደ እምነት ስታደላና ነፍሳቸውን ሊያድኑ ከሚያምኑት ወገን ነን ስታስብል፣ immediately ነፍስህን ጥለህ በእርሱ ነፍስ ትታመናል፣ በእርሱ እውቀት ትታመናል፣ በእርሱ ኃይል ትታመናል። ነፍሱ ሕያው የሆነ ሰው ቀላል ነው አይደል? ነፍሱ ሕያው ነው ስንል የራሱ እውቀት ምን የሆነ? ሕያው የሆነ፣ የራሱ ስሜት ምን የሆነ? ሕያው የሆነ፣ የራሱ ፈቃድ ምን የሆነ? ሕያው የሆነ፣ እሱ በራሱ ምንድን ነው? ሕያው ነው። ስለዚህ እሱ ምን የለውም? እምነት የለውም። በብሉይ ኪዳን ላይ ብዙ ቦታ ላይ ስለ ነፍስና ስለ እምነት ተጽፏል።
አዲስ ኪዳናዊ እምነት ሆኖ ግን ጳውሎስ የጠቀሰው ጥቅስ የሚገኘው ዕንባቆም ላይ ነው። ዕንባቆም ላይ ሂዱና እዩት። ዕንባቆም ምዕራፍ 2 ቁጥር 4። ዕንባቆም ምዕራፍ 2 ቁጥር 4። ሁላችንም ገብቶን ደስ ብሎን አዲስ ኪዳናዊ እምነትን እንደ ቤተ ክርስቲያን፣ እንደ ክርስቶስ አካል፣ እንደ እግዚአብሔር ልጆች በእምነት የምንገለጥ ከሆነ ኢየሱስ ጌታ ነው። እግዚአብሔር በምድር ላይ በአካል እየሄደ ነው ማለት ነው። ብዙ ጊዜ አስተምሬያችኋለሁ አይደል? በዚህ 2 ዓመት ውስጥ ብዙ ማውራችሁ የመለኮት ባህሪ ምን ብለናል? ተካፍለናል። እኛ ምኑ ነን? መቅደሱ ነን አይደለም እያልኩ ያስተማርኩት። እግዚአብሔር በመሃላችን አሁን አለ። እግዚአብሔር በሰው መሃል ምን ብለዋል? አድሯል። ምን ሆኗል? አማኑኤል ሆኗል። ጌታ ከማን ጋር ነው? ከኛ ጋር ነው። እጃችን የእሱ ምንድን ነው? እጅ ነው እያለ ነው ያለው። አሁን act ልናረግ ነው። ምክንያቱም ህይወት በምን ውስጥ ነው? በእምነት ውስጥ ነው። ነገር ግን የእምነት ህይወት የአንተ መጥፋትና የእሱ መገለጥ ነው። ስለዚህ ነው ጳውሎስ ጻድቅ በእምነት በህይወት ይኖራል አለ። ምን እንዳለ እዩት። እነሆ ነፍሱ ኮርታለች፣ በውስጡ ቅን አይደለችም። እነሆ ነፍሱ ምን ብላለች? ኮርታለች። ነፍሱ ኮርታለች። ምሳሌ መጽሐፍ ምዕራፍ 3፣ ምሳሌ መጽሐፍ ምዕራፍ 3 ቁጥር 4 እና 5 አካባቢ ላይ ምን ይላል? በራስህ ማስተዋል አትደገፍ። እንዲህ ይላል ቁጥር 5፣ በፍጹም ልብህ በእግዚአብሔር ታመን። በፍጹም ልብህ በእግዚአብሔር ታመን። በፍጹም ልብህ በእግዚአብሔር ታመን። በራስህ ማስተዋል አትደገፍ። በራስህ ማስተዋል አትደገፍ። You see the word? ቃሉን አያችሁት? በራስህ ማስተዋል ምን አትበል። ነፍሱ ምን ብላለች? ኮርታለች። በውስጡ ምን አይደለችም? ቅን አይደለችም። ቅን አይደለችም። እዚህ ጋር መጣና ስለ ነፍስ ሲናገር በፍጹም ልብ በእግዚአብሔር ምን በል? ታመን አለና በራስህ ማስተዋል ምን አትበል። በራስህ ማስተዋል ከተደገፍክ ነፍስህ በውስጥ ምንድን ናት ማለት ነው? ኩሩ ናት ማለት ነው። በራስህ እውቀት ከተማመንክ አዲስ ሰይጣን የለም። አዲስ ሰይጣን አለ? የዛሬ 2000 ዓመት የተጣለ ሰይጣን ነው አይደል? አዲስ ሰይጣን የለም። ዛሬ እኔ እነግራችኋለሁ። ካመናችሁ የመጨረሻው ዘመን ላይ ስንማር አጥፊው ምን ብለዋል? ጠፍቷል ብለናል። የት? በእምነት ውስጥ። አሁን በእምነት ስትኖሩ በአሁን ስርዓት ውስጥ አውሬው ከሰማይ ምን ብለዋል? ተጥሏል። ስለዚህ በሰማይ የለም። እኛ ምናዊ ነን? ሰማያዊ ነን። እኛ ሰማያዊ ነን። ሰማያዊያን ስለሆንን ምድራዊ አይደለም ስርዓታችን፣ አካሄዳችን፣ ድርጊታችን፣ ህይወታችንም። ሰማያዊያን የሚያደርገን ምናችን ነው? እምነት ነው። ሌላ ነገር አይደለም። በላይ ያለውን እሹ፣ በላይ ያለውን ምን በሉ? አስቡ። ህይወታችሁ የሆነው ክርስቶስ እዛ አለላችሁ። እምነታችሁ ነው ሰማያዊ ያደረጋችሁ። እምነት ነው የሰማይን ህይወት እንድትስቡ ያደረጋችሁ። ለምን? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6 ላይ ጳውሎስ ምን አለ? እንግዲህ ከጌታ ተለይተን በስደት እንዳለን የምናውቅ ከሆንን ምን ብለናል? ታምነናል። በእምነት እንጂ በማየት ምን አንልም፣ አንመላለስ። በምንድን ነው የምንመላለሰው? በእምነት ነው የምንመላለሰው። Okay፣ አሁን ቁልጭ ብሎ ይታያችኋል። ግድ የላችሁም። Confused እንደሆናችሁ ይገባኛል። ግን ምንም ማድረግ አልችልም። በውሸት ሃይማኖት መነጽር መጽሐፉ እጃችን ላይ ያለ ግን መነጽር አድርገውልን እያነበብን በህይወት ሳንኖር ረጅም ጊዜ ሄደናል። አሁን ቢያንስ ልንነቃ፣ አይምሯችን ሊነቃ ማለት ነው። እምነት የሚባለው ነገር መሳሪያ ይመስለናል። እምነት የሚባለው ነገር የሆነ ነገር ማድረጊያ ይመስለናል። እምነት የሚባለው ነገር ማግኛ ይመስለናል። እግዚአብሔርን ማንቀሳቀሻ ይመስለናል። ከዚህ የተነሳ እኛ ላይ አንሰራም፣ ነፍሳችን ላይ ማለት ነው። አዲስ ሰይጣን በሌለበት በየቀኑ ከሰይጣን ጋር እንጣላለን። ሰይጣን ላይ እንሰራለን። ውደቅ፣ ተነስ፣ ሂድ እንለዋለን። እንሰራለን ሰይጣን ላይ። ግን ያለ እምነት ስለሆነ የምንለው እሱ ደግሞ respond አያደርግም፣ power ም አይገለጥም በእኛ ያለ እምነት ስለሆነ የምንለው። ዓለምን የሚያሸንፈው ምናችሁ ነው? እምነታችሁ ነው። እምነት ነው ኃይሉ። ከሁሉ የሚበልጠው የኃይሉ ታላቅነት ምን ለምንል ለምናምን ነው። እምነታችን ውስጥ ነው ከሁሉ የሚበልጠው የኃይሉ ታላቅነት ያለው። ተመልከቱ confidence ኡን። ለሚያምን ምን ይቻላል? ሁሉ። ሁሉን ቻይ ማ ብቻ ነው? እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ለሚያምን ሁሉ ይቻላል። እምነት የሚባለውን ነገር በትክክል define ያደረግለት የመጽሐፍ ቅዱሱን እምነት፣ የሃይማኖት አላልኩም፣ የመጽሐፍ ቅዱሱን እምነት ያገኘለት እንዴት ብዬ ልነግራችሁ እንደምችል አላውቅም። አሁን ግን ማይረባን ነገር ላይ እንታገላለን። ያለቀውን ግን የማንጨርሰውን ጦርነት እንከፍታለን። አልቋል በክርስቶስ፣ ግን እኛ አሁን እንዳለ አድርገን ከጨለማ ከሰይጣን ከምናምን ጋር እንታገላለን። ወደ reality ው ግን ስንመጣ ወይንም reality ው ተጨባጭ የሆነው ማንነት ላይ ግን ስንመጣ ለአንድ ሰከንድ በእምነት ውስጥ ቆሞ አንድ ሰው ልክ እንደ ጴጥሮስ በማዕበሉ ላይ መራመድ ይችላል። ምን እንዳለው? ና ሲለው ወርዶ በማዕበሉ ላይ ምን አለ? ሄደ። ስሙ፣ አሁን ዞር ብሎ ምኑን አየ? ንፋሱንና ወጀቡን አየ። አሁን ጴጥሮስ ሴጣን ነው የተዋጋው። ማዕበሉ ተቀየረ፣ ሁኔታዎች ድብልቅልቅ አሉ። አላሉም፣ አላሉም። ምንም የተፈጠረ ነገር የለም። ማዕበሉም ድሮ ኢየሱስም ቆሞበታል። ጴጥሮስም ወርዶ ሲሄድ ያው ነው ማዕበሉ። አሁንም የሚነሳው ማዕበል ያው ነው። ነገር ግን ጴጥሮስን ያሰጠመው ነፍሱና እምነቱ ምን ስላላለ ነው? ስላልተዋሃደ ነው። ነፍሱን ትቶ፣ እውቀቱን ትቶ፣ ሐሳቡን ትቶ ጴጥሮስ ማለት ነው በፍጹም ልቡ ቢታመን ኖሮ ምን ይሆን ነበረ? በማዕበሉ ላይ በመሄድ ይቀጥል ነበር፣ ይቀጥል ነበር። አሁን ግን ጴጥሮስ ማዕበሉን ዞር ብሎ ሲያየው የማዕበሉ መረጃ ከነፍሱ ጋር ሲገባ ምን አለው? ወጀብ ያውቃል። ስለ ወጀብ አይደል? አሳ አጥማጅ ነው። ንፋስ፣ ስለ ንፋስ እውቀት አለው። ነፍሱ ላይ ምን አለበት ማለት ነው? ብም ሲል ማዕበል አይደለም ያሸነፈው፣ እንትን አይደለም። የሱ ነፍስ ከእምነቱ ምን አለች? ተለየች። ጌታ ያለውን ስሙ። እምነትህ ወዴት አለ ብሎ አነሳው ይላል። እምነትህ አሁን ክርስቲያናዊ እምነት ላሳያችሁ ነው። ነፍሱ ኮርታለች ማለት አንደኛ ቆሮንቶስ ምዕራፍ 1 ማለት ነው። ኩሩ ነፍስ፣ ኩሩ ነፍስ amazing። እናንተ እንኳን ደስ ባይላችሁ እኔ ግን በጣም ደስ እያለኝ ነው በትምህርቱ። አዎ ምን አደርጋለሁ? ልደሰት ብቻዬን እንጂ። ጌታ ይባረክ። ለምን መጽሐፍ ቅዱሱን እምነትን 30 ዓመት ሰብኬያለሁ። እኔ 30 ዓመት ሰብኬያለሁ። እምነትን አስተምሬያለሁ። ብዙ ሩቅ አይደለሁም። ይገባችኋል? ድንገት አብያታ ብሆን፣ ድንገት የሆነ ነገር ብሆን እምነት አይገባውም እሱ ምናምን እባላለሁ። ግን እኔ እምነትን አስተምሬያለሁ። 30 ዓመት በእምነት እንቅስቃሴ ውስጥ ነው የነበርኩት። ሃይማኖት ሙሉነት እንዲኖርህ አያደርግም። ለዚህ ነው በዚህ ዓመት win የምታደርጉት ራሳችሁን ነው ብዬ የጀመርኩት። ባለፈው ዓመት መቅደስ ናችሁ፣ ኪዳኑ እንዲህ ነው እያልኩ ነበር። በዚህ ዓመት ግን እናንተ ማን ናችሁ? መስራት ያለባችሁ ውጪ ላይ ይከተለኛል ሴጣን፣ እቃወመዋለሁ፣ በኢየሱስ ስም ባለጠጋ ሆናለሁ። ውጪ ላይ ያለውን ሳይሆን ምናችሁ ላይ፣ ራሳችሁ ላይ የሚል ትምህርት ነው የጀመርኩት። ለዚህ ነው ስለ ነፍሳችሁ የጀመርነው። ስለ ነፍሳችሁ ነው። By the way ብዙ ሰው አይፈልግም እንደዚህ አይነት ትምህርት አይፈልግም ብቻ ሳይሆን ምንድን ነው ድንባዣ የሚባል አለ አይደል? መነጽሩ ሲጠፋበት አንድ ሰው እንደዚህ የሚል፣ ልክ የሃይማኖት መነጽሩን ስታወልቅበት ሰው መደናበር ይጀምራል። አንድ የነበረው ስድስት ሆኖ ይታየዋል። እስኪ ጠራለት ማለት ነው። Confused ይሆናል። ምን ማለት ነው የፈለገው ይላል። ለምን ከለመደው የሃይማኖት ግን ምንም በለኝ ይሄ ለመድኩት አወቅኩት የምትለው ሃይማኖት ጠብ የምትል መንፈሳዊነት ከሌለው ውስጡ fake መሆኑን አንተም ኑሮህም ልምምድህም አንድ ነፃ የወጣህባት ቦታ ከሌለች ዝም ብለህ በሃይማኖት ታወራዋለህ፣ ceremony ውን ታደርጋለህ እንጂ መንፈሳዊነቱን አትለማመደው። ስለዚህ ሃይማኖት ልክ አይደለም። አንደኛ ቆሮንቶስ ምዕራፍ 1 ነፍሱ ኮርታለች፣ በውስጡ ቅን አይደለችም። ነቢዩ ነው ያለው። ከዛስ ጻድቅ ግን በእምነት በሕይወት ይኖራል። ጻድቅ ግን በእምነት በሕይወት ይኖራል። ነቢዩ እያለ ያለው ነፍሱ የኮራ ሰው ምን የለውም አለ? እምነት የለውም አለ። እምነት የለውም አለ። እምነት ያለው ሰው አለ ነቢዩ ከሞት ወደ ሕይወት መጥቶ በሕይወት ምን ይላል? ይኖራል። በሕይወት ይኖራል። ኢየሱስ ጌታ ነው። እሺ ቁጥር 18 የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ነው። የመስቀሉ ቃል ለሚጠፉ ምንድን ነው? ሞኝነት ነው። ለኛ ለምንድን ግን የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ነው። አሁን ቀጥሎ ማነብላችሁ ነፍሳቸው የኮሩ የዚህ ዓለም ሰዎች ናቸው። አሁን ማነብላችሁ ጥበበኞችን ጥበብ አጠፋለሁ፣ ያስተዋዮችን ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጸሐፊ የት አለ? የዚህ ዓለም መርማሪ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገም? በምን አላደረገም አለ? ቁጥር 21 በእግዚአብሔር ጥበብ ምክንያት። ትናንት እያስተማርኳቸው ነበር። የዚህን አሁን ማስተምራችሁን ርዕስ ሶስተኛ ክፍል ነፍስና ጥበብ የሚለው ማለት ነው። እናንተ ጋር 2 ሳምንት ስላልመጣሁ ነው። ትናንት ስነግራቸው እውነተኛው እምነት የዚህን ዓለም ነፍሳችን ላይ ነው አይደለም ጥበባችን ያለው። የኛን ጥበብ ጥሎ ሞኝነት አድርጎ ከዛ ጅሎ እግዚአብሔር አለ እያልክ ሰማይ አለ እያልክ ላም አለኝ በሰማይ ነው እውነተኛው እምነት አይደለም። እውነተኛው እምነት የዚህ ዓለምን ጥበብ አስጥሎ በእግዚአብሔር ምን ጥበብ ያስነሳል እንጂ ሃይማኖት እንዳለው ገዳም እንደገባ ሰው በሞኝነት ህይወት የምትታወቅ አይደለም። ልክ በእግዚአብሔር ጥበብ ነው የምትነሳ። በእምነት ጥበብ ከተነሳ፣ በእምነት ጽድቅ ከተነሳ የዚህን ዓለም ጽድቅ አስጥሎ የማንን ጽድቅ ይሰጣል? እምነት የእግዚአብሔርን ጽድቅ። የዚህን ዓለም ኃይል አስጥሎ እምነት የማንን ኃይል ይሰጣል? የእግዚአብሔርን ኃይል እንጂ ኃይል አልባ አትሆንም። ይሄን ዓለም ጥለ ኃይል አልባ አትሆንም። ነፍስህን ትተ ምንድነው ነፍሱን በዚህ ዓለም የሚጠላት ወይንም የሚያጠፋት ለዘላለም ህይወት ምን ይላታል? ይጠብቃታል። ይሄንን ትተ ምን ታገኛለህ? ዘላለማዊ ህይወት። የዘላለም ህይወት ደግሞ የዘላለም ህይወት ማለት ለዘላለም መኖር ማለት አይደለም። ህይወትም ተገለጠ ምን ብለናል? አይተንማል። የተገለጠው ህይወት ምንድነው አለ? በክርስቶስ ኢየሱስ የዘላለም ህይወት በእግዚአብሔር ዘንድ የነበረው ለኛም የተገለጠውን የዘላለም ህይወት ምን እንላለን? እናወራላችኋለን። God kind of life ዞይ የሚባለው በአብ ዘንድ የነበረው ለኛ ምን ያለው የተገለጠውን ህይወት ነው የምናወራው። ስለዚህ ሃይማኖት የዘላለም ህይወት ብሎ ስለ ዘመን፣ ስለ ጊዜ፣ ለዘላለም ስለ መኖር ነው የሚያወራው። ዘላለማዊነት የእግዚአብሔር ስለሆነ እሺ ብለን እንቀበል። ግን የእግዚአብሔር ህይወት በእናንተ ምን ይላል? ይገለጣል። ለኔ ህይወት ማን ነው? ክርስቶስ ነው። በዚህ ዓለም ላይ ጥበበኛ የሆኑ ሰዎች በምናቸው ነው ጥበበኛ የሚሆኑት? በሆዳቸው ነው? በስጋቸው ነው? የዚህ ዓለም ጸሐፊ የምንላቸው ሰዎች ከኛ መሃል ንጥል ብለው ቢወጡ በምናቸው ነው? በማይንዳቸው ነው አይደለም? በነፍሳቸው ማለት ነው። በነፍሳቸው ነው። የዚህ ዓለም መርማሪዎች ሳይንቲስት ስድስት እጅ አለው እንዴ? ስድስት እጅ ከኛ ይለያል። እግሩ ባለመቶ እግር ነው ሳይንቲስት።
አይደለም። የዚህ ዓለም መርማሪ ነው አይደለም፣ ተመራማሪ ነው። ሳይንቲስት በምኑ ነው? በነፍሱ ነው። የዚህ ዓለም ጥበበኛ በምኑ ነው? በነፍሱ ነው። የዚህ ዓለም አዋቂ በምኑ ነው? በነፍሱ ነው። የዚህ ዓለም ኃይለኞችን አልመረጠም፣ ባለጠጎችን አልመረጠም። የዚህ ዓለም ጥበበኞችን አልመረጠም፣ አለቆችን አልመረጠም። ምን ማለት ነው? እምነት ሰዋዊ የሆነውን የነፍስን ኃይል አይፈልግም እንጂ መሀላችን እኮ ሚሊዮነሮች አሉ። የድሃ ጉባኤ አይደለም። ድህነትን ወደ ኋላ አራግፈ በክርስቶስ ባለጠጋ ለመሆን አይደለ የመጣው። ድሃ ለመሆን አይደለም ማለት ነው። ይገባሃል sense ኡ? ባለጠጎች በነፍሳቸው ምን የሆኑትን ባለጠጋ ባለጠጋ በነፍሱ የሆነን አይፈልግም። እስኪ እቺ ቃል ዛሬ ትፈታ። ብፁዕ ነው በመንፈሱ ምን የሆነ ድሃ የሆነ፣ ድሃ የሆነ፣ ድሃ፣ ባዶ፣ meek። ለምንድን ነው? ይጠግባል፣ ይሞላል። ማን ይሞላዋል? እግዚአብሔር ይሞላል። እግዚአብሔር በሱ ይታያል። ሙሉ የሆነስ በቻይኖች አንድ ተረት አለ። የሞላ ሲኒ ውስጥ መቅዳት አትችልም አይደል? ሻይ ሲቀዱ በሞላ ሲኒ ምን አይሉም፣ አይቀዳም። ለምን ተብሎ ሲጠየቅ ሙሉ ነው። ሻይ እንዲቀዳብህ ከፈለክ ምን አይነት መሆን አለብህ? ባዶ ሲኒ መሆን አለብህ። ባዶ ሲኒ መሆን አለብህ። ባዶ ከሆንክ ይቀዳብሃል። የሱ የሆነው ወደ አንተ ይመጣል። ሙሉ ከሆንክ፣ የዚህ ዓለም ጥበበኛ ከሆንክ፣ የዚህ ዓለም አዋቂ ከሆንክ፣ የዚህ ዓለም መርማሪ ከሆንክ፣ የዚህ ዓለም ኃይለኛ ከሆንክ፣ የዚህ ዓለም ባለጠጋ ከሆንክ፣ በዚህ ዓለም ላይ አንዳች የምትመካው ነገር ካለ የኔ የምትለው የምትመካበት ነገር ነፍስ በውስጥ ኩራት እንዲሰማት የሚያደርግ life proudness፣ የህይወት ትምክት ወይንም ነፍስ ምኞት ካላት፣ ምኞት የምትመኝ ከሆነ፣ እኔ እንዲህ ሆኜ፣ እኔ እንዲህ አግኝቼ፣ እኔ እንዲህ ረክቼ፣ እኔ እንዲህ ብዬ፣ እኔ እንዲህ ሰርቼ፣ ይሄ ምኞት ውስጥ ካለ፣ ነፍስክ ውስጥ፣ ኢየሱስ ጌታ ነው። ትምክት ካለ፣ ከከሌ ምን እላለሁ፣ እበልጣለሁ፣ የተሻልኩ ነኝ፣ እንደዚህ ነኝ የምትል ከሆነ፣ ነፍስ ተወዳድራ ምን ያለች የተሻለች ከሆነች በዚህ ዓለም ከሌሎች ይልቅ እኔ ጥሩ ነኝ፣ ቅዱስም ነኝ፣ ጻድቅም ነኝ፣ መልካምም ነኝ፣ አዋቂም ነኝ፣ ጠቢብም ነኝ ካልክ እምነት የለህም። እምነት የለህም። ይኸው ጥበበኛ የት አለ? ጸሐፊ የት አለ? የዚህ ዓለም መርማሪ የት አለ? እግዚአብሔር አለ፣ እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገም? በእግዚአብሔር ጥበብ ምክንያት ዓለም በጥበቧ እግዚአብሔርን በጥበቧ ስላላወቀች፣ ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት ምን የሚሉትን የሚያምኑትን እወዳችኋለሁ። የሚያምኑት ወደደን እኮ ልጁን ላከልን ሞተልን የሚሉ የሚያምኑ mind ኣቸውን ተጠቅመው እንዴት ነው የላከው? ቆይ ለምን ምን አገባው? አስጨብጠኝ እስኪ። አሁን ኢየሱስ ላንተ ሞቶልሃል ተብሎ ስለተሰበከልህ ዝም ብለህ ትቀበላለህ? ምን ማረጋገጫ? ጸሐፍት ምን ይላሉ? Historians ማለት ነው። እንዴት ነው የሞተው? ማን ነው የገደለው? ለምንድን ነው የተገደለው? እሺ ከመገደሉ በፊት ምን ምን ነበረ? ጲላጦስ ምን ብሎ ፈረደበት? ሄሮድስ ምንድን ነው ያለ? እንትኑ እንዴት ነው? ይሄ ማለት ይሄ ነው። ተመራምረ እምነት ይመጣል አይመጣም? ለምን? ነፍስህ ናት። ነፍስህ ሩቅ ስላረኩባችሁ ይቅርታ፣ በእናንተ ልክ ላርገው፣ በእናንተ ልክ ላርገው። አሁን በእናንተ ልክ ጌታ አንቺ ውስጥ አለ፣ እኔ ውስጥ። ራስሽን በመስታወት ስታይ ጌታ እኔ ውስጥ how የኔ እጅ እኔ ይሄ ኃጢአተኛ ህዝብ እኔ አሁን ኃጢአተኛ ነፍስ ምን ትላለች? አንተ ኃጢአተኛ ያንን እንትን እያረግ ያንን እንትን እየሰራ ይኸው አልዋሸህም፣ ቅድም አንተን አላልክም። ማን ነው የሚጨቀጨቀ? ነፍስህ ዓለምን አይተህ አንተ ውስጥ how እንዲህ ነው ግን የሚኖረው እንዴት ይመጣልሃል? ምንህን ነው ማሸነፍ ያቃተ? ነፍስህን። ኢየሱስስ? የኢየሱስ ትምህርትስ? የኢየሱስ ትምህርት አብ በእኔ እንዳለ እኔም በአብ እንዳለው አታምኑምን? አታምኑምን አለና የሚሰራው ስራ ሁሉ እሱ በእኔ ሆኖ ምን የሚለው ነው የሚሰራው ነው። Watch watch፣ ተጠንቀቁ። እዩዋት ይህችን ቃል። ማዕበል ተነሳ፣ ዝም በል። ማን ነው? ነፍሳቸውን ሊያጋቡበት ሲሞክሩ ላሳያችሁ። አንተ ሰው ሆነ ሳለ ራስህን ከአምላክ ጋር ምን ታደርጋለህ? እኩል ታደርጋለህ። ሰው ሆነ ሳለ ሚሉትን አትሰማም። ሆሳና ሆሳና እያሉ ህፃናቶች እየዘመሩ ነው አይደል? በጌታ ስም የሚመጣ የተባረከ ይሰማቸዋል። ኢየሱስ አይሰማም። ምን ይላል መሰላችሁ? ከሚጠቡና ከብላቴኖች አፍ ለራስህ ምስጋናን አዘጋጀ ተብሎ እንደተጻፈ አታውቁም? የሚቃወሙት ዓለም ያልተቀበለችው ምን ብላ ነው? አንተ ሰው ነህ። እሱ ደግሞ የሚላቸው ምንድን ነው? በእኔ ውስጥ እግዚአብሔር አለ፣ እኔም በእርሱ ውስጥ አለው፣ አንድ ነን ይላችኋል። እግዚአብሔር እምነት ካለ እግዚአብሔር አንተ ውስጥ አለ ማለት ነው። እምነት ማለት እግዚአብሔር በአንተ ውስጥ ለአንተ ሲቆጠርና በሱና በአንተ መሃል ምን ሲፈጠር፣ ውህደት ሲፈጠር፣ ማን ነው የሚያዋህዳችሁ?
እምነት። እንዴት ሆኖ ስትል የኔን ነፍስ 100% ምን እላታለሁ? እገድላትና የሱን እውቀት ምን ያደርጋለሁ? እውቀቴ። የሱን ጥበብ ምን ያደርጋለሁ? ጥበቤ። የሱን ኃይል ምን ያደርጋለሁ? ኃይሌ። ምኔ ነው እየተቀበለ የሚሄደው? ነፍሴ። የኔ ማስተዋል ይቀራል። የኔ ከማዕበል ጋር ያለኝ ግንኙነት ይቀራል። የኔ ከሞተ ነገር ጋር ያለኝ ግንኙነት ይቀራል። የእኔ የመባረክ ያለመባረክ ስርዓት ይቀራል። እምነቴ እሱ በእኔ ሆኖ ምን ይላል? ይገለጣል፣ ይገለጣል። እስኪ ጳውሎስን ለአንድ ደቂቃ አስቡት። ይሄንን ሳስተምር የሚሰማኝ ሰው ዘሌ በጣም ይከብዳል እኮ ይሄ ነገር በጣም አደገኛ ነው ነው የሚለኝ። ለመሰለ ለነብሱ አይመቸው። እሱ የለመደው ክርስትና ሃይማኖት ድንበር ወስኖለት እምነት የሚባለውን ጉዳይ በህይወት የሚያኖር የመለኮት ኃይል ሳይሆን እምነት የሚባለው ነገር ለሱ ስርዓትና system እንደሆነ አድርጎ አስቀምጦለታል። ስለዚህ በእምነት የሚመጣን የህይወት ስርዓት ነፍሱን በመግደል ከመቀበል ይልቅ በራሱ ነፍስ አመቻምቾ ብሎ ነው የሚቀበለው። ለነፍሱ ሲመቸው ነው የሚቀበለው። ለነፍሱ ሲገባው ነው የሚቀበለው። Yeah, ልክ ነህ። እኔ የምነግርህን መንፈስ ከመስማት ይልቅ ጥቅሶቹን ሳመጣልህ ትላለህ። ልክ ነው፣ ልክ ነው፣ ልክ ነው። ምኑን ነው የምታምነው ማለት ነው? ሃይማኖት ምኑን ነው የሰጠ? መጽሐፍ ብሎ መጽሐፉ ላይ stick እንድታረግ አድርጓል። ልክ ነው፣ መጣበቅ አለብህ። ግን በነሱ መነጽር መሆን የለበትም፣ መሆን የለበትም። የአዲስ ኪዳን እምነት ላይ አልደረስንም። እዩት ምን እንዳለ፣ እዩት ምን እንዳለ። በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል። እንዴ ጥበበኞችን ከዓለም ላይ መጥቶ፣ ጸሐፍቶችን መጥቶ፣ አስተዋዮችን መጥቶ፣ የዓለም የሆነውን ነገር ሁሉ ዜሮ አድርጎ አንድ ነገር ከዓለም ውስጥ አወጣ። ምን? በስብከት ሞኝነት ምን የሚሉ? የሚያምኑ። እግዚአብሔር ካንተ ህይወት የሚፈልገው ምንድን ነው? እምነት ብቻ ነው። ምንም ሌላ ነገር አይፈልግም። እምነት ብቻ ነው። እምነት ብቻ ነው የሚፈልገው። እምነት ነው የሚፈለገው። እምነት ነው ስርዓቱ። እምነት ነው ህይወቱ። እምነት ነው ሂደቱም። እምነት ነው። Faith. Faith። ኢየሱስ ጌታ ነው። እምነት አላችሁ? ነፍሳችሁን ግደሉ። እግዚአብሔር ዛሬ ማታ ይባርካችኋል። ምን እንበል? ነፍስ ላይ ከየት አምጥቶ፣ ማንን አስነስቶ፣ እንዴት አድርጎ አትበል። እግዚአብሔር ፈውሷል። ህመሙ እኮ አለ አሁንም። ግን አሁን ምንድን ነው ያለ? ምንም አልሆንኩም እኮ፣ ለውጥ የለውም። ማን ነው እየጠየቀክ ያለው?
ሰይጣን እየተዋጋክ ነው። ክፉ ፍላጻ እየወረወረብህ ነው። ሰይጣን ኃይለኛ እኮ ድግምት እየሰሩብኝ፣ እያሟረቱብኝ፣ እንዲህ ያሉብኝ። ያ ምን ምን እንደሆነ ታውቃላችሁ? የሰይጣንን ኃይለኝነት ምንን የምትቀበለው? ነፍስ። መጽሐፍ ምን ይላል? የሰላም አምላክ ፈጥኖ ከእግራችሁ በታች ይቀጠቅጠዋል። ነፍስክ ውስጥ ያንተን ይሄንን የምታውቀው መረጃ ጥለው ቃሉን እምነት ከምንድን ነው? ስለዚህ ካንተ አይጀምርም። ከነፍስክ እውቀት አይጀምርም። ከመስማትክ ነው የሚጀምረው። ሳምንት እናየዋለን። ከመስማትክ ነው የሚጀምረው። ከመስማት ካንተ አይጀምርም። ካንተ እውቀት፣ ካንተ ጥበብ፣ ካንተ ችሎታ አይጀምርም። ንገሩኝ፣ እምነት ካለኝ እኔ የለሁም ካልኩኝ፣ እምነት ከሌለ እኔ ካለው እምነት የለኝም ካልኳችሁ፣ በፍጹም ከኔ ጥበብና ማስተዋል ጋር እምነት ምን አይልም ማለት አይያዝም። ስለዚህ እምነት ከምን መምጣት አለበት? ከኔ ውጪ በሆነ ምን ቃል ነው የሚመጣው። ምን አለ? ሳምንት እናየዋለን። ያልሰሙበትን እንዴት ያምኑታል? ያለ ሰባኪ እንዴት ይሰማሉ? አለ። ካልተላኩ እንዴት ይሰብካሉ? እንኪያስ አለ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። እሺ ተነስ፣ ተቀመጥ። አማኝ ነሽ እንጂ ተነሱ ያልኩ መስሏት ተነስተን። እሺ ተነስ፣ ሩጥ ወደዛ። ይስቁብሃል። ሩጥ ነው ያልኩ። እንዲህ ብትሮጥ ይሄንን ቦርጭ ይገባችኋል። ትስቃላችሁ። በምን? በቦርጩ፣ በሱሪው፣ ባሯሯጡ ዝም ብላችሁ ምን እንደሆነም ሳታውቁ ትስቃላችሁ። ሞራሉን ትነካላችሁ፣ እምነት ትዋጉታላችሁ። እሱ ግን እሱ የለም፣ እኔ ምለውን ነው እያደረገ ያለው። እኔ ምለውን ነው እየሆነ ያለው። ስለዚህ አሁን እሱ ውስጥ እየተፈጸመ ያለው ድርጊት የኔ እንጂ የእሱ አይደለም። ቃሉን ስታምኑ እንደሱ ነው የምትሆኑት። ዓለም ይስቃል፣ ይሳለቃል፣ ይቀልዳል። አንተ ቃሉ ላይ ስትቆም ሁሉ ከእግሬ በታች ነው ስትል ማለት ነው። ምንድነው ማስረጃ ሲል የቤት ኪራይ እንኳን ከጭንቅላት በላይ ነው። ውሸት ነው? እውነት ነው። የቤት ኪራይ እንኳን ከጭንቅላት በላይ ነው። ስለዚህ ዓለም ምን ትላለች? ለነፍስ ትነግራለች። ከሁሉ ከእግር በታች አንተ ምናምን እያለች ከዛ በኋላ ምን ያጠፋብሃል ማለት ነው? እምነት ይቀርና የራስ ማስተዋል ላይ ትደገፋለህ። ከዛስ ሁኔታዎች እንዴት እናርጋት እንዴት ትላለህ፣ ትጀምራለህ ማለት። በራስ ማስተዋል ምን አትበል፣ አትደገፍ። ተባረክ፣ ቁጭ በል። መቀጠል ከፈለጋችሁ ነገር እስኪገባችሁ ቀጥሉ። እስኪገባችሁ ዋጋ ከፍላችሁ እስኪገባችሁ ሂዱ። የስ እምነትማ እንዲህ ነው። አዲስ መነጽር አደርጋለሁ፣ ነገር ይለወጣል፣ ይቀየራል። እግዚአብሔር ይረዳኛል። ኢየሱስ ጌታ ነው።